በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ነሐሴ 13 ቀን በዓለ ደብረ ታቦርን በታላቅ ድምቀት እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው? በዚህ ዕለት ጌታችን ምን ያደረገበት ዕለት ስለሆነ ነው የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ አጠር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተረዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬው ትምህርታችን ስንገባ ታዲያ ነሐሴ 13 ቀን በዓለ ደብረ ታቦርን በታላቅ ድምቀት እናከብራለን። ይህ በዓል ከጌታችን ከዘጠኙ አበይት በዓላት መካከል አንደኛው ሲሆን በየዓመቱ ነሐሴ 13 ቀን በታላቅ ድምቀት ይከበራል። ታዲያ የዚህ ክብረ በዓል ታሪክ በሦስቱ ወንጌላት ላይ የተጻፈ ሲሆን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሌሎቹን ሐዋርያት ከእግረ ደብር ወይም ደግሞ ከተራራው ስር ትቶ የሚስጥር ደቀ መዛሙርት የሚባሉትን በእምነት በተስፋ በፍቅር የሚመሰሉትን ሦስቱን ጴጥሮስን፣ ያዕቆብን፣ ዮሐንስን ይዟቸው ወደ ታቦር ተራራ ወጣ። ከዚያም በኋላ ታዲያ የሞተውን ሙሴን ከ1644 ዓመታት በኋላ አምጥቶ የተሰወረውን ኤልያስንም ደግሞ ከብሔረ ሕያዋን አምጥቶ የሕያዋን አምላክና የሙታን አስነሻቸው እርሱ መሆኑን የገለጸበት ታላቅ ምስጢር የተከናወነበት ታላቅ በዓል ነው። በማቴዎስ ወንጌል ምዕራፍ 17 ቁጥር 1 እስከ 9 ስንመለከት እንደምናገኘው ማለት ነው። ታዲያ ስለዚህ ክብረ በዓል በደንብ በሚገባ ለመረዳት ወደ ኋላ መለስ ብለን ታሪኩን መመልከት ያስፈልጋልና ከኋላ ጀምሮ እንመለከታለን። የማቴዎስ ወንጌል ምዕራፍ 16 ጀምሮ ማለት ነው። እንግዲህ ጌታችንና መድኃኒታችን ኢየሱስ ክርስቶስ በፊልጶስ ቂሳርያ ለደቀ መዛሙርቱ ሰዎች የሰው ልጅ ማን ይሉታል ብሎ ጠይቋቸው ነበረ። እነርሱም ታዲያ አንዳንዶች ከእናቱ ማኅፀን ጀምሮ ቅዱስ ነውና ኤርሚያስ ነው ይሉሃል፣ አንዳንዶች ደግሞ ድንቅ የሆነ ልደትህንና የምታጠምቀውን አዲስ ጥምቀት አይተው መጥምቁ ዮሐንስ ነው ይሉሃል፣ ሌሎች ደግሞ ለአባቶች ቤት ያለህን ቅናት አይተው ኤልያስ ነው ይሉሃል እያሉ መልሰውለት ነበረ። የማቴዎስ ወንጌል ምዕራፍ 16ን ስንመለከት እንደምናገኘው ታዲያ ጌታችን ጠይቋቸው ይህንን ምላሽ ሲሰጡት እርሱም ደግሞ እናንተስ እኔን ማን ትሉኛላችሁ ብሎ ደቀ መዛሙርቱን ጥያቄ ጠይቋቸው ነበረ። በዚህ ጊዜ የሐዋርያት አፈ ጉባኤ የሚሆን ሊቀ ሐዋርያት ቅዱስ ጴጥሮስ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ ትክክለኛውን ምላሽ መልሷል ማለት ነው። በዚህ ጊዜ ታዲያ ጌታችን ምን አለ? የዮና ልጅ ስምዖን ሆይ በሰማይ ያለው አባቴ እንጂ ስጋና ደም ወይም ደግሞ ምድራዊ መምህር ይህንን አልገለጠልህምና ብፁዕ ነህ ብሎ መልሶለታል ማለት ነው። ልብ በሉ ወገኖቼ። ታዲያ ይህ ከተከናወነ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰዎች የሰው ልጅ ማን ይሉታል፣ እናንተስ እኔን ማን ትሉኛላችሁ ብሎ ደቀ መዛሙርቱን ጠይቋቸው እነርሱም ከመለሱለት በኋላ ይህ ከተከናወነ በኋላ ከ6 ቀን በኋላ ወይም ደግሞ በሰባተኛው ቀን ሦስቱን ደቀ መዛሙርት ማለትም ደግሞ ጴጥሮስን፣ ዮሐንስን፣ ያዕቆብን ይዞ ወደ ታቦር ተራራ ወጣ። ክርስቶስ ባይሞት ኖሮ እንዴት ያለ ክብር እንደሚቀርባቸው ያሳያቸው ዘንድ ምስክርም እንዲሆኑ እነዚህን ሦስት ደቀ መዛሙርት ወደ ታቦር ተራራ ይዟቸው ወጣ። ልብ በሉ ወገኖቼ፣ ደብረ ታቦር ብለን ይህንን ክብረ በዓል ስናከብር ደብር ማለት ምን ማለት ነው? ታቦር ማለት ምን ማለት ነው ስንል ደብር ማለት አዎ ተራራ ማለት ነው።
ታቦር ማለት ደግሞ የተራራው ስም ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ታቦር ወደ ተባለ ተራራ እነዚህን ሦስት ደቀ መዛሙርት ይዟቸው ወጣ። ከዚያም በኋላ ምን ተከናወነ ስንል በፊታቸው ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆ ሙሴና ኤልያስን ከያሉበት ጠራቸው፣ እነርሱም ከያሉበት መጡ። እነርሱን ከጠራቸው በኋላ ከእነርሱ ጋር ሲነጋገር ለሌሎቹ ለሦስቱ ደቀ መዛሙርት ታዩአቸው። ጴጥሮስም መልሶ ጌታ ሆይ፣ ኢየሱስ ሆይ አለ፣ በዚህ መኖር ለእኛ መልካም ነው። ብትወድስ በዚህ ሦስት ዳስ አንዱን ለአንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራ አለ። እርሱም ገና ይህንን ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆ ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ታላቅ ድምፅ መጣ። ደቀ መዛሙርቱም ይህንን ሰምተው በፊታቸው ወደቁ፣ እጅግ ፈርተው ነበረ። ኢየሱስም ቀርቦ ዳሰሳቸውና ተነሱ፣ አትፍሩ አላቸው። ልብ በሉ ወገኖቼ። በዛሬቱ ዕለት ነሐሴ 13 ቀን ይህ ድንቅ ምስጢር ነው የተከናወነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሦስቱን ደቀ መዛሙርት ይዞ በተራራው ላይ ከወጣ በኋላ ብርሃነ መለኮቱን ሲገልጽ አብ በደመና ሆኖ የምወደው ልጄ ይህ ነው እርሱን ስሙት የሚል ታላቅ ቃልን ተናገረ። አዎ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በግርማው ሲገለጽ ታላቅ የነጎድጓድ ድምፅ ተሰማ። በዚህ ዕለት ታዲያ ሕፃናት ጅራፋቸውን ገምደው እያስጮሁ ይጨፍራሉ። ይህ የሚሆነው ስለምንድን ነው? ይህ ምንድን ነው የሚያስረዳን ስንል ጅራፍ ሲጮህ እንደሚያስደነግጥ ሁሉ ከጌታ ጋር የነበሩ ሦስቱ ደቀ መዛሙርት አብ በደመና ሆኖ ሲናገር መደንገጣቸውንና መውደቃቸውን የሚያስታውሰን ነው ማለት ነው። ሕፃናት ልጆቻችን ጅራፉን በሚያጮሁበት ጊዜ ድምፁን ስንሰማ፣ አዎ ጌታችን በግርማው ሲገለጥ የተሰማውን የነጎድጓድ ድምፅ ያስታውሰናል ማለት ነው። ይህም ብቻ ሳይሆን ሕፃናት ልጆቻችን ጅራፍ ገምደው ሲያጮሁ ጅራፉን ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ ስለ እኔና ስለ እናንተ ሲል 6666 ጊዜ መገረፉን እናስባለን ማለት ነው። ሊያውም ደግሞ እኔና እናንተ በምናውቀው አይነት ጅራፍ አይደለም ወገኖች ጌታችን የተገረፈው። ጫፍ ጫፉ ብረት ያለው ያ ጅራፍ የሰው ሰውነት ላይ ሲያርፍ፣ አዎ ስጋን ቦጫጭቆ ከመሬት ላይ በሚጥል አይነት ጅራፍ ጌታችን መድኃኒታችን ኢየሱስ ክርስቶስ ስጋው ተቦጫጭቆ በመሬት ላይ ወድቆ ደሙ እንደ ውሃ እስኪፈስ ድረስ፣ አጥንቱ አዎ እስከሚቆጠር ድረስ 6666 ጊዜ ተገርፎልናል። ይህንንም ደግሞ በዚህ በበዓለ ደብረ ታቦር ሕፃናት ልጆቻችን የያዙትን ጅራፍ ስንመለከት ያንን በዕለተ ዓርብ ለእኛ የተከፈለልን ዋጋ እናስባለን። በመቀጠልም ደግሞ ድምፁን ስንሰማ ጌታችን በዚህ በደብረ ታቦር በዓል ላይ የምወደው ልጄ እርሱ ነው ብሎ ሲናገር ደቀ መዛሙርቱ ፈርተው ደንግጠው መውደቃቸውን እናስታውሳለን ማለት ነው። ልብ በሉ ወገኖቼ፣ የታቦር ተራራ የት ነው የሚገኘው ስንል ታቦር ተራራ ከገሊላ ባህር በምዕራባዊ ደቡብ በኩል 10 ኪሎ ሜትር ርቀት ላይ ከናዝሬት ከተማ በስተ ምስራቅ ከዮርዳኖስ ወንዝ በስተ ምዕራብ አቅጣጫ የሚገኝ ታላቅ ተራራ ነው። ተራራው ከባህር ወለል በላይ 572 ከፍታ አለው። ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ ብዙ ተራሮች ሳሉ ይህንን የታቦርን ተራራ ለምንድን ነው የመረጠው? ብርሃነ መለኮቱን በዚህ ተራራ ላይ ስለምን አደረገ የሚለውን ደግሞ ልናውቅ ያስፈልጋል። ለምን ይህንን አደረገ ስንል ትንቢቱንና ምሳሌውን ለመፈጸም ነው። የትኛውን ትንቢት የትኛውን ምሳሌ ስንል ትንቢቱን ለመፈጸም ስንል አስቀድሞ ጌታችን መድኃኒታችን ኢየሱስ ክርስቶስ የጌትነት ክብሩ በዚህ ተራራ ላይ እንደሚገለጽ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 88 ቁጥር 12 ላይ ታቦር ወአርሞንኤም በስመ ዚአከ ይትፌሥሑ፣ ታቦርና አርሞንኤም በስምህ ይደሰታሉ በማለት በዚያ ተራራ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃኑን ሲገልጥ የብርሃኑ ነጸብራቅ እስከ አርሞንኤም ተራራ ድረስ እንደሚታይ የተነገረው ትንቢት ሲፈጸም ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ ብዙ ተራሮች ሳሉ ይህንን የታቦርን ተራራ መርጦ በታቦር ተራራ ላይ ብርሃነ መለኮቱን ገልጿል ማለት ነው። ልብ በሉ። ሌላው ደግሞ ምሳሌውን ለመፈጸም ነው ብለናል። ምሳሌውን ለመፈጸም ነው ስንል ታቦር በመጽሐፍ ቅዱስ ላይ 12 ጊዜያት ላይ ሲጠቀስ በተለይ ደግሞ በመሳፍንት 4ና 5 ላይ እንደተጻፈ አስቀድሞ በብሉይ ኪዳን የእስራኤል ጠላት የነበረው ሲሳራን መስፍኑ ባርቅ በተራራው ላይ ድል ነስቶበት፣ ነቢይቱ ዲቦራም ደግሞ በዚሁ ተራራ ላይ በደስታ አመስግናለች፣ ዘምራለች ማለት ነው። በተመሳሳይ መልኩ ታዲያ የእስራኤል ዘነፍስ የክርስቲያኖች ጠላት የሆነውን ዲያብሎስን የሁላችን ፈጣሪ ኢየሱስ ክርስቶስ በተራራው ላይ አምላክነቱን ገልጦ ድል ስለነሳው ነቢያት፣ ሐዋርያት፣ ምዕመናን የሚያመሰግኑት ስለሆነ ለምሳሌነቱ ተስማሚነት ያለውን ይህንን የታቦርን ተራራ ጌታችን መርጦታል ማለት ነው። ስለዚህ ከብዙ ተራሮች መካከል ጌታችን ለምን ይህንን ተራራ መረጠ ስንል ትንቢቱንና ምሳሌውን ለመፈጸም ነው። ሌላው ደግሞ ለምን ሦስቱን ሐዋርያት ብቻ ይዟቸው ወደ ተራራው ወጣ? ለምን ሌሎቹን ደቀ መዛሙርት ከእግረ ደብር ወይም ደግሞ ከተራራው ስር ትቷቸው ወጣ የሚለውንም ደግሞ ልናውቅ ያስፈልጋል። ለምን ይህንን አደረገ ስንል የመጀመሪያው ጌታ እሞታለሁ እሰቀላለሁ ባለው ጊዜ ጴጥሮስ ልትሞት አይገባም፣ ይህ ለአንተ አይገባም ብሎ ተቃውሞት ነበርና በአብ ቃል እርሱ ያላችሁን ስሙት፣ ይህ ለአንተ አይገባም አትበሉት፣ አትቃወሙት ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ ጴጥሮስን ይዞት ወጥቷል ማለት ነው ወደ ተራራው። ሌላው ደግሞ ለምን ሦስቱን ደቀ መዛሙርት ብቻ መረጠ ስንል ጌታ እናንተስ እኔን ማን ትሉኛላችሁ ብሎ ደቀ መዛሙርቱን በጠየቃቸው ጊዜ ጴጥሮስ አንተ የሕያው እግዚአብሔር ልጅ ነህ ብሎት ነበርና አሁንም አብ አዎ ልክ ነህ፣ እመለክበት ዘንድ ለተዋህዶ የመረጥኩት የምወደው ልጄ ይህ ነው ብሎ ለማረጋገጥ አዎ እነዚህን ሦስት ደቀ መዛሙርት ይዟቸው ወደ ተራራ ወጥቷል። ታዲያ እነዚህን ሦስቱን ደቀ መዛሙርት ብቻ ወደ ተራራ ይዟቸው ለምን ወጣ? ሌሎቹንስ ለምን ከእግረ ደብር ወይም ደግሞ ከተራራው ስር አስቀራቸው ስንል የቀሩበት ምክንያት በይሁዳ ምክንያት ነው። ለምን ካልን ኃጥእ ሰው የእግዚአብሔርን ክብር እንዳያይ ያርቁታል እንዲል ኢሳይያስ 26:13 ላይ እርሱን ጥሎ 11ዱን ወደ ተራራ ይዞ ቢወጣ ከሚስጥር ቢለየኝ ብርሃነ መለኮቱን ሲገልጥ ለእኔ ስላልገለጠልኝ በሞቱ ገባሁበት፣ ከሚስጥሩ ስለለየኝ ነው እኔ በሞቱ የገባሁበት እንዲሞት የፈረድኩበት ብሎ ይሁዳ ምክንያት እንዳያደርግ ከእርሱ ጋር ስምንቱን ደቀ መዛሙርት ከእግረ ደብር ስር አስቀምጧቸዋል ማለት ነው። ታዲያ በይሁዳ ምክንያት ሌሎቹ ደቀ መዛሙርት ወይም ደግሞ ስምንቱ ደቀ መዛሙርት ለምን ይከለከላሉ ቢሉ አልተከለከሉም። በርዕሰ ደብር ወይም ደግሞ በተራራው አናት ላይ ለሦስቱ ደቀ መዛሙርት የተገለጸው ምስጢር በእግረ ደብር ወይም ደግሞ በተራራው ግርጌ ለነበሩት ለስምንቱ ደቀ መዛሙርት ተገልጦላቸዋል። ታዲያ ይህንን ከተመለከትን ደግሞ ኤልያስንና ሙሴን ለምን አመጣቸው የሚለውን ልናውቅ ያስፈልጋል። የመጀመሪያው በአንድ ወቅት ሙሴ እግዚአብሔርን አንድ ነገር ጠይቆት ነበረ። ምንድነው ይህ ጥያቄ ስንል በአንተ ዘንድ ባለሟልነትን ማግኘቴ እውነት ከሆነስ ፊት ለፊት ተገለጽልኝና ልይህና በአንተ ዘንድ ባለሟልነት ማግኘቴን ልወቀው ሲል ጌታችንን ጠይቆት ነበረ። እግዚአብሔርም ታዲያ ይህንን ጥያቄ ሲጠይቀው የመለሰለት መልስ ጀርባዬን ታያለህ ፊቴን ግን አታይም ብሎት ነበረ። ኦሪት ዘጸአት ምዕራፍ 33 ቁጥር 13 እስከ 23 ትመለከቱ እንደምታገኙት ልብ በሉ። ጀርባዬን ታያለህ ፊቴን ግን አታይም ብሎት ነበረ። የዚህ ኃይለ ቃል ትርጓሜና ሀተታ በደብረ ታቦር ተፈጽመዋል። እንዲህ ማለቱ ስለምንድን ነው ስንል 5500 ዘመን ሲፈጸም ሰው ሆኜ ስጋ ለብሼ ኋላ በደብረ ታቦር እስክገለጽልህ ድረስ አንተ በመቃብር ተወስነህ ትኖራለህ ማለቱ ነበርና አዎ ይህን ማለቱ እንደሆነ የታወቀው ግን በደብረ ታቦር ሙሴን ከብሔረ ሙታን አምጥቶ ባቆመው ጊዜ ነበረ። ልብ በሉ ወገኖቼ። ሁለተኛው ደግሞ ኤልያስን ስለምን ጠራው ስንል ልዑል እግዚአብሔር ነቢዩ ኤልያስን አንተ በኋላኛው ዘመን ምስክር ትሆነኛለህ ብሎት ነበረ። ይኸውም ኃይለ ቃል ታዲያ ኤልያስ ከብሔረ ሕያዋን መጥቶ የኔን የኤልያስን ጌታ ማን ነው ኤልያስ የሚለው? የኔን የኤልያስን አምላክ ማን ነው ኤልያስ ነው የሚለው? እርሱ የኔ አምላክ ነው፣ አምላከ ኤልያስ ይባላል እንጂ እንዴት ኤልያስ ይባላል? እርሱ የሁሉም ፈጣሪ ነው፣ የሰማይና የምድር ፈጣሪ ነው፣ አምላክ ነው ብሎ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ አምላክነት በደብረ ታቦር ተራራ ላይ መሰከረ ማለት ነው። ልብ በሉ ወገኖቼ። ታዲያ በዚህ በደብረ ታቦር ተራራ ላይ ሙሴም ታያለህ የተባለውን አየ፣ ኤልያስም ደግሞ ትመሰክራለህ የተባለውን መሰከረ ማለት ነው። ሌላው ደግሞ ሙሴንና ኤልያስን ስለምን ጠራ ስንል በፊልጶስ ቂሳርያ ጌታ ሐዋርያትን ሰዎች የሰው ልጅ ማን ይሉታል ብሎ በጠየቃቸው ጊዜ እነርሱ ሲመልሱ ሙሴ ይሉሃል፣ እንዲሁም ደግሞ የኃይል ስራህን ተመልክተው ኤልያስ ይሉሃል ብለው መልሰውለት ነበርና ሙሴን ከመቃብር ኤልያስን ደግሞ ከብሔረ ሕያዋን ወይም ደግሞ ካልሞቱት ሞትን ካልቀመሱት ወገን መካከል አምጥቶ የሕያዋን አምላክና የሙታን አምላክ መሆኑን አዎ ለማስመስከር ኤልያስንና ሙሴን ከያሉበት ጠርቷቸዋል ማለት ነው። ሌላው ደግሞ ሙሴንና ኤልያስን ለምን ጠራቸው፣ ለምን አመጣቸው ስንል ጌታችን በሙታንና በሕያዋን ላይ ስልጣን ያለው እንደሆነ ይታወቅ ዘንድ ሞተው ከተቀበሩት ሙሴን ከብሔረ ሕያዋንም ደግሞ ኤልያስን አምጥቶ ሲነጋገር ታየ ማለት ነው። ሌላውስ ደግሞ ምንድን ነው ምክንያቱ ሙሴንና ኤልያስን ያመጣበት ምክንያት ስንል የሐዋርያቱን የወደፊት አገልግሎት ሲነግራቸው ነው። ይኸውም ታዲያ ሙሴና ኤልያስ ለሕዝበ እስራኤል በጣም ታማኝ እንደነበሩ ሁሉ እነርሱም ለሚያገለግሉት ሕዝብ ታማኝ እንዲሆኑ ሲነግራቸው ሲያስተምራቸው ነው። ሆኖም ግን አገልግሎታቸው ከሙሴና ከኤልያስ ይልቅ ጠንከር እንደሚልም ሲያስረዳቸው ነው። ምክንያቱም ውጊያቸው እንደ ሙሴ ከፈርዖን ጋር እንደ ኤልያስም ደግሞ ከአክዓብ ጋር ሳይሆን ከክፉ መናፍስት ጋር ነውና አገልግሎታቸው ጠንከር ያለ መሆን እንዳለበት አዎ ለሐዋርያቱ ሲያስረዳቸው ሙሴንና ኤልያስን ከያሉበት ጠርቷቸዋል ማለት ነው። ልብ በሉ። ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ተራራ ላይ ብርሃነ መለኮቱን ሲገልጥ ጴጥሮስ አንድ ነገር ተናግሮ ነበረ። ምንድን ያለው ስንል ጌታ ሆይ አለ፣ በዚህ መሆን ለኛ መልካም ነው ሲል ተናግሮ ነበረ። ይህ ቃል ታዲያ ጴጥሮስ የተናገረው የተለያየ ትርጓሜ አለው። ቃል በቃል ተርጉመን ስንመለከተው ቅዱስ ጴጥሮስ ጌታ ሆይ በዚህ መኖር ለኛ መልካም ነው ማለቱ አንተ እያበላህን እየፈወስከን፣ ሙሴ እነዚህ መከራ ያደርሱብናል ይገድሉናል ያልናቸውን ጸሐፍት ፈሪሳውያን ደግሞ እንዳይመጡ በደመና እየጋረደ ቢመጡም ደግሞ ኤልያስ እሳት እያዘነበ እያባረራቸው በዚህ መኖር ለኛ መልካም ነው ማለቱ ነው። ቃል በቃል ትርጓሜውን ስንመለከተው፣ ምስጢራዊ ፍቺውን ደግሞ ስንመለከተው የኢየሱስ ክርስቶስ የባህሪ አምላክነት በሚታመንበት ወልድ ዋህድ በምትለው ሃይማኖት መኖር ለኛ መልካም ነው ማለቱ ነው። ሰይጣን ድል በተደረገባት በታቦር ተራራ ምሳሌ በምትሆን በወንጌል ሕይወት አንድም በቤተ ክርስቲያን መኖር ለኛ መልካም ነው ማለቱ ነው። ልብ በሉ ወገኖቼ። ታዲያ ታቦር ተራራ የወንጌል ምሳሌ ነው ወገኖቼ። ተራራ ሲወጡት ያደክማል። እጅጉን ከባድ ነው ዳገቱን ወደ ላይ መውጣት። ከወጡት በኋላ ግን ተራራው ጫፍ ላይ ሆነው ወደ ታች ሲመለከቱ ከታች ያለውን ነገር ስንመለከት ደስ ያሰኛል። ወንጌልም ልክ እንደዛው ሲማሯት ትከብዳለች፣ ኋላ ግን ጽድቅንና ኃጢአትን ለይታ ስታሳውቅ ደስ ታሰኛለችና የታቦር ተራራ በወንጌል ትመሰላለች። ልብ በሉ። ሌላው የታቦር ተራራ በቤተ ክርስቲያን ትመሰላለች። ይህስ እንደምንድን ነው ካለን በታቦር ተራራ ከብሉይ ኪዳን ነቢያት ኤልያስና ሙሴ ከአዲስ ኪዳን ደግሞ ሦስቱ ሐዋርያት እንደተገኙ በቤተ ክርስቲያን ደግሞ ብሉይና ሐዲስ እንደሚነገር ሲያጠይቅ ነው። ሌላው ደግሞ ከባለ ትዳር ሙሴን ከደናግል ደግሞ ኤልያስን ጠርቶ ኤልያስና ሙሴ እንደተገኙ በቤተ ክርስቲያንም ደግሞ በድንግልና የሚኖሩ መናንያን መነኮሳት በሕግ በሥርዓት የሚኖሩ ባለትዳሮችም ይገኛሉ ሲል ይህንን ለማጠየቅ ሲል አዎ ቤተ ክርስቲያናችን በታቦር ተራራ ትመሰላለች ማለት ነው። ሌላው ታቦር ተራራ የመንግሥተ ሰማያት ምሳሌ ናት። ተራራ በብዙ ችግር እንደሚወጡት ወደ እግዚአብሔር መንግሥትም በብዙ መከራ እንደምንገባ ለማጠየቅ ሲል አዎ ታቦር ተራራ በመንግሥተ ሰማያት ትመሰላለች ማለት ነው። በታቦር ተራራ የብሉይ ኪዳን ነቢያት ከአዲስ ኪዳን ሐዋርያት ጋር እንደተገኙ መንግሥተ ሰማያትንም ነቢያትም ሐዋርያትም አንድ ሆነው ይወርሷታልና አዎ ታቦር ተራራ በመንግሥተ ሰማያት ትመሰላለች። ሌላው የታቦር ተራራ የቤተ መቅደስ ምሳሌ ናት፣ ወይም ደግሞ ደብረ ታቦር የቤተ መቅደስ ምሳሌ ናት። ይህስ ደግሞ እንደምንድን ነው ካልን በቅድስት ቤተ ክርስቲያናችን ለሥርዓተ ቅዳሴ የሚሰየሙ ካህናት ወይም ደግሞ ልዑካን አምስት ናቸው። ሙሴና ኤልያስ የካህናት ምሳሌዎች ናቸው። ጴጥሮስ፣ ያዕቆብና ዮሐንስ ደግሞ የዲያቆናት ምሳሌዎች ናቸው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ደግሞ የሊቀ ካህናት ምሳሌ ነው ማለት ነው። ስለዚህ በሥርዓተ ቅዳሴ ጊዜ እንኳን ካህናት አባቶቻችን አምስት መሆናቸው ከዚህ በደብረ ታቦር ከተከናወነው ታሪክ ጋር የሚያያዝ ነው ማለት ነው። አምስት መሆናቸውን ስናስብ ሦስቱን ዲያቆናት ስንመለከት ዮሐንስን፣ ያዕቆብን እንዲሁም ጴጥሮስን እናስታውሳለን። ሁለቱን ካህናት ስንመለከት በቅዳሴ ጊዜ ሙሴንና ኤልያስን እናስታውሳለን ማለት ነው። ስለዚህ ደብረ ታቦር የቤተ መቅደስ ምሳሌ ናት። ልብ በሉ ወገኖቼ። በአጠቃላይ ይህ በዓለ ደብረ ታቦር ወይም ደግሞ የታቦር ተራራ የክርስቶስ የባሕርይ አምላክነት የተመሰከረበት ነው። የሚስጥረ ሥላሴ ትምህርት የተሰጠበት ነው። ፈጣሪ ከቅዱሳን ሰዎች ጋር የተገኘበት ነው። በልበ ሐዋርያት የነበረ ሰይጣን ዲያብሎስ ድል የተደረገበት ነው። የሐዋርያት በተለይም ደግሞ የሦስቱ ባለሟልነት የተገለጠበት ነው። አሉባልታና ተራ ወሬ የከሸፈበት ነው። የቅዱሳንን ክብር ለሚያናንቁ ደግሞ ተራራም እንኳን ቅዱስ እንደሚባል የተማርንበት ነው። የብሔረ ሕያዋን መኖርም ደግሞ የተመሰከረበት ነው። የትንሣኤ ሙታን ዋስትናም የተገለጠበት ነው። እነዚህ ድንቅ የሆኑ ምስጢራት የተከናወኑበት ነው። ይህ በዓለ ደብረ ታቦር ማለት ነው። ልብ በሉ ወገኖቼ። ታዲያ በዚህ በበዓለ ደብረ ታቦር ላይ ችቦ እናበራለን። እንደዚሁም ልጆቻችን ጅራፍ ያስጮኻሉ። በተጨማሪም ደግሞ ሙልሙል ዳቦ ይታደላል። ይህም ደግሞ ስለምን እንደሚደረግ በባለፈው ትምህርታችን ላይ ተመልክተናል። አሁንም አጠር አድርገን እንመለከታለን። እንግዲህ በዚህ በዓል ላይ በታቦር የታየው የብርሃኑ ምሳሌ የሚሆን ችቦ ይበራል። ይህንን በዓለ ደብረ ታቦርን ስናከብር በዋዜማው ማታ ላይ አዎ ችቦ በየቤታችን በየግቢያችን እናበራለን። ይህንን ስለምንድን ነው የምናደርገው ስንል ችቦ በምናበራበት ጊዜ ብርሃኑ ግቢያችንን ወይም ደግሞ ቤታችንን ይሞላዋል። ያንን ብርሃን ስንመለከት፣ ብርሃኑ ሞልቶ ስንመለከት፣ አብርቶ ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን በታቦር ተራራ ላይ ሲገልጥ ብርሃኑ ከዚያ አካባቢ አልፎ አርሞንኤም ተራራ ድረስ ሲያበራ እንደነበረ እናስታውሳለን ማለት ነው። ልብ በሉ ወገኖቼ፣ የዚያ ምሳሌ ነው። ሌላው ደግሞ ችቦ ማብራታችን ስለምንድን ነው ስንል በዚያ አካባቢ ጌታችን ብርሃነ መለኮቱን በሚገልጽበት ወቅት ከብቶች ሲጠብቁ የነበሩ እረኞች ነበሩ። እነዛ እረኞች ጌታችን ብርሃነ መለኮቱን ሲገልጥ አካባቢው እንዳለ ብርሃን ሆኖ ስለነበረ ቀኑ መምሸቱን ስላላወቁ እዛው ስለቆዩባቸው የልጆቹን መቆየት የተመለከቱ ወላጆች የችቦን ብርሃን ተጠቅመው ችቦ እያበሩ ልጆቻቸውን ፍለጋ ወጥተዋልና እኛም ያንን ታሪክ እያሰብን ችቦ እናበራለን። እንዲሁም ደግሞ ችቦ የምናበራበት ምክንያት የብርሃኑ ምሳሌ ስለሆነ ነው። ልብ በሉ ወገኖቼ፣ እረኞች ሕፃናት ጅራፍ እየገመዱ ማስጮኻቸው ጌታ በተራራ ላይ ብርሃኑን በገለጠ ጊዜ አብ በደመና ሆኖ እሱ ደስ የሚለኝ የምወደው ልጄ ይህ ነው እርሱን ስሙት ባለ ጊዜ ሐዋርያት በድምፁ ደንግጠው መውደቃቸውን ለማመልከት ነው። ሌላው ደግሞ ይህንን ክብረ በዓል ስናከብር ሙልሙል ዳቦ ይጋገራል። ሙልሙል ዳቦ ስለምንድን ነው የሚጋገረው ስንል፣ አዎ በትውፊት እንደምንረዳው ጌታ ብርሃኑን ሲገልጥ ብርሃኑ እስከ አርሞንኤም ተራራ ድረስ ያበራ ስለነበረ እረኞች ደግሞ ሌሊት መሆኑን ሳያውቁ ቀን መስሏቸው እዛው ስለዋሉ ስለቆዩባቸው የሰዓቱን መሄድ እንዲሁም ደግሞ ጊዜው መምሸቱን የተመለከቱ ወላጆቻቸው የችቦን ብርሃን ተጠቅመው ለልጆቻቸው የሚበላ ህብስት ወይም ደግሞ ሙልሙል ይዘውላቸው ሄደዋልና የዚያ ምሳሌ እንደሆነ ይነገራል ማለት ነው። ስለዚህ ሙልሙል ዳቦ በዚህ በበዓለ ደብረ ታቦር የሚታደለው የሚሰጠው ይህንን እንድናስብ ነው። ሕፃናት ልጆቻችን ጅራፍ የሚያስጮሁትም አሁን የተመለከትነው እንድናስብ ነው። ችቦ የምናበራውም ደግሞ ዝም ብለን ሳይሆን አዎ የብርሃኑ ምሳሌ ስለሆነ ነው። ስለዚህ ይህንን ስናደርግ ደግሞ ለምን እንደምናደርግ አውቀን ልናደርግ ያስፈልጋል። እኛ ያወቅነውንም ደግሞ ላላወቁት ወንድሞቻችን ልናሳውቅ ያስፈልጋል ወገኖቼ። ምክንያቱም እኛ የተማርነውን አስተምረን ቢሆን ኖሮ፣ እኛ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ ባንገቱ ላይ ካሰረችበት ከቅድስት ቤተ ክርስቲያን ወጥቶ ወደ ሌሎች ሃይማኖት ተቋማት ባልሄደ ባልወጣ ነበረ። ነገር ግን እኛ የተማርነውን ስለማናስተምር፣ ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን ካለማወቅ የተነሳ እየሳቱ ነው ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተ ክርስቲያናችን አስተምሮ ልናስተምር ያስፈልጋል ማለት ነው። ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ሁላችንንም ይርዳን። ታዲያ መርሃ ግብራችንን ከመጨረሳችን አስቀድሞ አንድ መልእክት ወደ እናንተ አስተላልፋለሁ። ይህ መልእክት ምንድን ነው ካላችሁ በዚህ መንፈሳዊ ቻናል ላይ በዓመት ሶስት ታላላቅ የበረከት ስራዎች ይሰራሉ። እነዚህ የበረከት ስራዎች በማቴዎስ ወንጌል ምዕራፍ 25 ላይ ጌታችን ለፍርድ በሚመጣበት ጊዜ ከሚጠይቀን ጥያቄዎች መካከል ሶስቱን ነው በዓመት ሶስት ጊዜ የምንሰራው ማለት ነው። እነዚህ ሶስቱ ምንድን ናቸው? መቼ መቼ ነው የሚሰሩት ስንል ታዲያ አዲስ ዓመትን ምክንያት አድርገን የታሰሩት ወንድሞቻችንን እንጠይቃለን። ታስሬ አልጠየቃችኝም ይለናልና። የገና በዓልን ምክንያት አድርገን ደግሞ የታመሙት ወንድሞቻችንን እንጠይቃለን። ምክንያቱም ታምሜ አልጠየቃችኝም ይለናልና።
እንዲሁም ደግሞ የትንሣኤ በዓልን ምክንያት አድርገን የተራበ እናበላለን፣ የተጠማ እናጠጣለን። ለምን ካልን ደግሞ ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም ይለናልና ማለት ነው። ስለዚህ እነዚህን ጥያቄዎች ለመመለስ በዓመት ሶስት ታላላቅ የበረከት ስራዎችን በዚህ መንፈሳዊ ቻናል እንሰራለን። አሁንም ከፊታችን የሚመጣውን አዲስ ዓመትን ምክንያት አድርገን የታሰሩት ወንድሞቻችንን እንጠይቃለንና እዚህ የበረከት ስራ ላይ ሁላችሁም ልትሳተፉ ይገባል ማለት ነው። ሁላችሁም ያቅማችሁን አነሰ በዛ ሳትሉ የቻላችሁትን አድርጋችሁ እዚህ የበረከት ስራ ላይ ልትሳተፉ ይገባል ማለት ነው። እንዴት ነው የምሳተፈው? በምን account ነው የምሳተፈው ለሚለው ጥያቄ የዚህ ቪዲዮ የ comment የመጀመሪያ ቦታ ላይ link አስቀምጥላችኋለሁ። ያንን link ስትጫኑ ሙሉ ዝርዝር መረጃው በጽሁፍ ይመጣላችኋል። እርሱን ሙሉን አንብባችሁ እዚህ የበረከት ስራ ላይ መሳተፍ ትችላላችሁ ማለት ነው። እግዚአብሔር አምላካችን እስካሁን ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረውም መንፈሳዊ አስተምህሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው፣ እኔ ያልኩት አይደለም። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምህሮች ወደ እናንተ ይደርሳሉ። ይህንን ካላደረጋችሁ ደግሞ ዛሬ እንዳጋጣሚ እናስተምሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምህሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል ማለት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።